እሌኒ ያገኘች።
በሀገራችን ያለውን ሰላም የሚልክልን መስቀል ነው። በመስቀል ሰላም መጥቷል፣ ፍቅር መጥቷል፣ አንድነት መጥቷል። ስለዚህ ተቻችሎ ተፈቃቅሮ በአንድነት በሰላም በዚህ በመስቀሉ ፍቅር የተገኘውን ፍቅር እኛም ለወገኖቻችን ማስተማር እንዳለብን፣ አንድነትን ስለሰበከን መስቀሉ ችን ሀገራችንን የሚወክል ነው። ስለዚህ ሀገራችንን የሚወክል በዓል እንደመሆኑ መጠን ተፈቃቅረን ተቻችለን ያለፈውን ዘመን ትተን ለሚመጣው አዲስ የሆነውን ነገር ለብሰን ሰላም፣ ፍቅር ለሀገራችን እንዲሆን እመኛለሁ።
መስቀል ሲባል የመጀመሪያው ክርስቶስ ለኛ የከፈለው ዋጋ አለ። መስቀሉ ላይ ያለ እዛ ጋር ፍቅር አለ፣ ጋር መስዋዕትነት አለ፣ እግዚአብሔር ጋር ሰላምን ማድረግ አለ። አይሁድ ቆሻሻ ጥለውበታል። ዛሬ የመስቀል በዓል ቆሻሻ የመጣል ያክል ነው። ምክንያቱም ሰዎች ተሰብስበው ጠጥተው የሚሰክሩበት ከሆነ በዓሉ መንፈሳዊ ስርዓቱ መጣላት፣ ወደ ጭፈራ፣ ወደ ኃጢአት፣ ወደ ዝሙት፣ ወደ ተለያየ ነገር የሚሄድ ከሆነ መስቀሉን አንገት ላይ አድርጎ ስለ መስቀል እየተናገሩ የሚካሰሱ ከሆነ ከመስቀሉ ዓላማ ጋር ይራራቃል።
በመስቀሉ ለኢትዮጵያ፣ ለሀገር፣ ለዓለም፣ ለምእመናን፣ ለአዳም ልጆች በሙሉ ሰላምን አደረገ፣ አዳምን ከውድቀት አዳነው ብለን የምንሰብክበት ነው። ስለዚህ የመስቀሉ መገኘት ለምእመናን ሰላምን የሚሰብክ፣ ፍቅርን የሚሰብክ፣ ጥላቻን የሚያስወግድና ህብረትን፣ አንድነትን፣ ጥላቻን፣ ዘረኝነትን የሚያስወግድ ነው ማለት ነው። የመጨረሻው የመስቀሉ ዘስ ፍቅር ነው። ስለዚህ ምእመናን በፍቅር፣ በአንድነት፣ በሰላም፣ በመተሳሰብ ጥላቻን በማስወገድ አንዱ ነው እንዲኖሩ መስቀሉ ይሰብካል፣ መስቀሉ ይናገራል ማለት ነው። እና ዛሬ መስቀልን ስናከብር ምእመናን ጥላቻን አስወግደው በፍቅርና በመተሳሰብ በአንድነቱ ነው መስቀልን ያሰቡ ዘንድ ያለው የሌለውን አስቦ፣ ባለሀብቱ ገንዘብ የሌለውን፣ ከቤቱ የሚበላው የሚለምሰው የሚቀምሰው ያጣውን እያሰበ ማክበር ይገባዋል ማለት ነው። የመስቀሉ ፍሬ ሀሳብ ይህ ነው፣ ፍቅር ነው።
ሸለቆ